ግብፃዊ ሆኖ በዚህ ደረጃ የት ሆኖም እንደሚያወራ አላውቅም። እዚህ የሆነ እርግጠኛ ነኝ ግብፅ ሆኖ ካወራ ይሄ ይታሰራል። የአብይ ስርዓት ውስጥ መንግስት ውስጥ ካሉት አንዳንድ ሰዎች እኮ ግብፃዊ ናቸው ራሳቸው። አብይ አህመድ ይህንን ያሉትን የሀገር ውስጥ ችግሮችን ወርሶት ነው። ኢትዮጵያ የባህር በር የሌላት እስረኛ ሆና ይህን ያህል ቁጥር ይዛ ዝም ብላ መቀመጥ የምትችል አይደለችም። ስለዚህ ጥረት እያደረገች ነው ይላል። በመልካም ያየዋል እሱ።
توصف التحول السياسي في إثيوبيا منذ تولي آبي أحمد رئاسة الوزراء، سواء على مستوى العلاقات
የኢትዮጵያ የህዳሴ የኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ የሚመራው የሀገር ጠቅላይ ሚኒስትሩ ወደዚህ ወደ መምራት ወደ ሀገሪቱን መምራት ከመጡ ጀምሮ ሀገር ውስጥ ያለው ለውጦች ከዛም ከውጭ ሀገርም ያለው ግንኙነት ጋር በተያያዘ እስካሁን ያለውን ነገር እንዴት ትገመግመዋለህ?
الإثيوبية الخارجية مع دول الجوار والمحيط العربي أو
ከውጭም ካለው ከአረቡም አካባቢ ካለው ከጎረቤቶቹም አካባቢ እንዴት ነው አሁን ላይ ያለውን የምታየው የምትገመግመው እንዴት?
على مستوى تسوية الصراعات
ሌላው ችግሮችን ከመፍታትም አንጻር እንዴት እያየኸው ነው?
الداخلية التي نعلم أنها خنقت الاقتصاد الإثيوبي.
እንደዚሁም አሁን በፊት ጀምሮ የኢትዮጵያ የውስጥን ችግሮችና በጦርነት እርስ በርስ ምናምን በመቧካት ባሳለፈችው የኢኮኖሚ ድቀት ከዛ ውስጥስ በማንሰራራት ለመውጣት የምትሄደውን ጥረት እንዴት ነው የምታየው?
سنوات عجاف
يعني يقدم أبي أحمد نفسه للشعب الإثيوبي والعالم باعتباره زعيما إصلاحيا.
በመጀመሪያ እኔ የማየው አለ ዶክተር አብይ አህመድ አካሄዱ ለዓለምም ሆነ እንደዚሁም ለውስጥ ለሀገሩም በሙሉ የእርቅ አይነት እና የሰላም አይነት ነገር ለማምጣት እየሄደ እንዳለ እናያለን።
يريد تحقيق الاستقرار لبلاده على الصعيدين الداخلي وعلى الصعيد والخارجي أيضا.
በውጭም በውስጥም በተቻለ መጠን የሰላም አካሄድ እንዲመጣ እና መረጋጋት ነገር እንዲፈጠር በጣም ጥረት ሲያደርግ ይታየኛል።
طبعا بحكم عملي في أجهزة الاستخبارات، في مراكز المعلومات.
እኔ በተለይ እኔም ሆንኩ እንደዚሁም እሱም በደህንነት ጉዳይ ውስጥ እና በተለያዩ የምድረ ይባለው የደህንነት ስራ ውስጥ እና የኢንፎርሜሽን ስራ ውስጥ እንዳሳለፈ ሰው የምንለው ነገር አለ።
بحكم خلفيته السياسية.
እንደዚሁም የፖለቲካ ሂደት ውስጥም ያደገ ከመሆኑ የተነሳ
هو يعلم تماما حجم التحديات التي تواجه إثيوبيا.
ኢትዮጵያ ያለባትን ከፍተኛ የሆነ ጫና ይረዳል።
فاتجه نحو تحقيق المصالحة الوطنية في الداخل.
ለዚህ ነበር መጀመሪያ የውስጡን የተለያዩ አካሎች፣ ፓርቲዎች ወይም ተቃዋሚዎች የመሳሰሉት ጋራ እርቅ ለመፍጠር ጥረት ሲያደርግ የነበረው።
فتح حوار مع المعارضة.
ከተለያዩ ተቃዋሚዎች ጋርም እድል ከፍቶ እያወራ የነበረውም ያለው።
إخراج بعض الجماعات المعارضة المسلحة من قائمة الجماعات الإرهابية.
የተለያዩ ጽንፈኞች ተብለው የተሰየሙ አካሎች ጋር ራሱ መግባባት፣ ማውራት፣ እንደዚሁም ከእስር ቤት ማውጣት ይሄ ሁሉ የተሄደበት ጉዳዮች ነበሩ።
الهدف من ذلك هو يعني تأهيل البلاد للعودة إلى الاستقرار السياسي ونزع
ይሄ ሁሉ የነበረው ሂደት ፖለቲካዊ መረጋጋት ሀገሩ ላይ ለማምጣት የነበሩ ጥረቶችን ያሳያል።
فتيل التوتر الذي لم تجدي معه يعني الاعتقالات وفرض حالة الطوارئ
እና በተለያየ ጊዜ በሀገሪቱ የነበረውን አይነት አካሄድ ይሄ የተለያዩ የሰዓት እገዳ የማድረግ፣ የእስር ቤት ሰዎችን የመክተት፣ በአጠቃላይ ብዙ አይነት ችግሮች የነበሩበትን ሀገር በተወሰነ ደረጃ የተሻሉ አካሄዶችን ለማምጣት የተሄደበትን ሂደት አይተናል።
غير ذلك. على الصعيد الخارجي اتجه إلى طمأنة مصر بشأن مسألة سد النهضة.
ከውጭ ጋራ በተያያዘም ሌላው ቀርቶ እኛን ላል ግብጾችን የህዳሴው ግድብ ጉዳይ ላይ ሁሌ በማረጋጋት እየሄደ ነው ያለው። አልነካችሁም፣ ወላሂ ወላሂ የመሳሰሉትን ማለት ነው። Okay።
ويعني رفع مستوى التفاوض إلى مستوى القمة بعقد لقاءين دوريين ما بين
ሌላው የዚህን የህዳሴ ግድቡን ራሱ ውይይት ደረጃ በጣም በተለያየ ደረጃ ከፍ ከፍ አድርጎ ብዙ ደረጃዎች አስኪዶትም ነበር።
أبي أحمد والرئيس المصري والرئيس السوداني. أيضا اتجه إلى تسوية النزاع الحدودي مع إريتريا، وهو
ከዚህ በፊት እንደተደረገውም ሌላው ቀርቶ ከኤርትራ ጋር በዛ በ border ችግር ወይም በ حدود ማለት በድንበር በነበረ ችግር ወጥሮ የነበረውንም የኤርትራ ጉዳይ ለመፍታት ጥረት ተደርጎ ነበር።
النزاع الذي كان قائما منذ 20 عاما لم تجني
ለ20 ዓመት የቀጠለ የነበረ በጣም ከፍተኛ የሆነ ችግሮችን ለመፍታት የተሞከረበት ሂደት ነው።
إثيوبيا من وراء هذا النزاع أي شيء، بالعكس إثيوبيا
هل كان هناك غياب
ስለዚህ በእኛ እምነት ይላል አሁንም ከኤርትራም ጋር ከምንም ጋራ አሁንም ወደ ጠብና ወደ ግጭት ውስጥ መግባቷ ምንም ጥቅም ያለው አይመስለኝም ነው የሚለው።
لرؤية استراتيجية أو فكر سياسي إثيوبي لخلق بداية تحالفات مع دول الجوار أو التقليل من خطر السياسات الخارجية عليها، ما أجج صراعات ربما وثورات شعبية داخلية؟
يعني
Okay ይለዋል። አሁንም ትለዋለች እሷ ጥሩ ጥያቄ ነው የጠየቀችው። ዶክተር አብይ አህመድ የውስጡንም የውጩንም ለማስተካከል የተወሰኑ ጥረቶች አድርጓል፣ ሞክሯል። የሆነ የተሳካለት አለ፣ ያልተሳካለት አለ። ግን አሁንም ከውስጥ ደግሞ ችግሮች አሉ። እቺ ነገር ያው እነሱ ያውቁብናል ሁሌ፣ አላህ ያጥፋልን ይህን የውስጥ ጭንቅና ችግር። ይትባረክ ገዙ በጣም አመሰግናለሁ ወንድም አለም፣ thank you ለ super chat ድጋፍህ፣ thank you ወንድም አለም። እና ምንድነው የምትለው እሷ በውስጥ ያሉት ችግሮች ግን አሉ፣ አሁንም ብቅ ብቅ እያሉ ነው። እና ምንድነው እሱ ነው የምትለው።
أبي أحمد ورث هذا الوضع.
እቺን ነገር ስሙ። አቢይ አህመድ ይህንን ያሉትን የሀገር ውስጥ ችግሮችን ወርሶት ነው። ያው እሱ የፈጠረው አይደለም፣ የወረሰው ነው። ማለት ከዚህ በፊት የነበረው ስርዓት የፈጠረውና የነበረ ነገር ነው። ይሄን አንድ ግብፃዊ ስላለው ነው እዚህ ጋር ያመጣሁት። እና ምንም እንኳን ሁላችሁም ወይም ብዙዎቻችን ምናምነው ነገር ቢኖርም ይሄ ህወሓት ከመጣ ጀምሮ የተወለደ ችግር፣ ህወሓት ከመጣ ጀምሮ የፈጠረውና እኛ ላይ ያመጣው የሆነ የአስተሳሰብ ችግር፣ ይሄ በዘር በፖለቲካ በምን ተከፋፍለን እርስ በርሳችን እንድንናቆር የተፈጠረልን የሆነው እድል፣ ይሄ ሁሉም ልገንጠል፣ ሁሉም የራሴን መብት ላስከብር እያለ ዱላ ማንሳት፣ ጠመንጃ ማንሳት ምናምን፣ ይሄ በጣም ውስጣችን እንዲገባ የተደረገ ተወርሶ ነው ይላል።
هو لم ينتجه ابتداء.
እሱ ራሱ ያመረተው አይደለም እና ራሱ ጀምሮ ራሱ አምርቶት ያመጣው ችግር አይደለም።
وأعتقد أن لديه رؤية استراتيجية تتمحور حول تدعيم قدرات إثيوبيا في مجال التنمية.
ስለዚህ ይላል ይህንን ችግር ለማጥፋት እየሄደበት ያለው ጉዳይ ከልማት ጋር የተያያዘ ነው። እነዚህ ችግሮች በልማት አጠፋለሁ እያለ እየታገለ ይመስለኛል ነው የሚለው። ይሄ የእሱ ሂደት ልክ ነው። ዶክተር አብይ በዚህ ብቻ ሊያጠፋው ይችላል ይህንን ነገር ወይስ አያጠፋውም? እሱ የፖለቲካ እይታ ነው። በእኛ እምነት እኔ ለምሳሌ እዚህ ላይ ሀሳብ ስጥ ብባል በልማት ብቻ ችግሮችን ማጥፋት ይቻላል ብዬ አላምንም። በእኔ እምነት የግድ የህግ ማስከበር ስርዓቱን ከሽምግልና ከእርቅ ከምናምን ከሚለው በጣም ባሻገር ትልልቅ ጫናዎች እንዴት ይደረጋሉ የሚለውን ባላቅም፣ ጦርነትም እንደ ምርጫ ሳይወሰድ ከዛ ከጦርነት በታች ባሉ የህግ ማስከበሪያ ስርዓቶች በጣም ብዙ መኬድ ያለበት ይመስለኛል። ይሄ ከደህንነት ጋር በተያያዘ የማጠናከር ሂደት እንደዚህ ማንም የተነሳ እንደፈለገ የሚፈነጭባትና የጎበዝ አለቃ ሁሉ በየመንደሩ እየተነሳ ሀገራችን ላይ መበጥበጥ የሚችልባት ሀገር እንዳትሆን even ከመንግስት ስር ካሉት ውርጋጦች ጨምሮ ማለት ነው። አንዳንድ የራሱ እዛ ውስጥ ገብተው ተሰግስገው የመንግስት አካል መስለው ለመንግስት የሚያገለግሉ ማሊያዎችን የለበሱ አንዳንዶች አጋጥመውናል በአካል እና ተቀምጠው። አንዳንዱ ምን ይለኛል፣ ለምሳሌ የሆነ ሚኒስትር ቢሮ የሆነ ነገር ለማስፈጸም ሄዶ እናንተ እኮ እዛ ውስጥ የቀጠራችሁት ሰው ግብፃዊ ነው ይለኛል። ግብፃዊ ነው ያለኝ ሰው አለ። የመናዊ ነው፣ ገብቶ አይቶ ጉዳዩን ይሄ እኮ ሰውዬ ግብፃዊ ነው ራሱ፣ መጀመሪያ አንተ ግብፅ ግብፅ እያልክ እዛ ትታገላለህ እንጂ እዛ ኢትዮጵያ ውስጥ በኢትዮጵያ የአብይ ስርዓት ውስጥ መንግስት ውስጥ ካሉት አንዳንድ ሰዎች እኮ ግብፃዊ ናቸው ራሳቸው፣ ቀለማቸው ብቻ ነው ጠይም ያለኝ ሰው አለ። ወላሂ ነው የምላቸው። እና እንደዚህ አይነት በጣም ሀገር የሚጠሉ፣ ለሀገር ምንም ፍቅር የላቸው። አንዳንዱ ዶክተር ሆኖ፣ ይሄ በአካል ያጋጠመኝና የተጨቃጨኩት ነው። ዶክተር ነው፣ የሄድነው እኛ ልናሳክም ሰው ነው። አብረን እዛ በምናወራበት ወቅት የሚያወራው ነገር በሽተኛውን ሰውዬ ሌላ መዓት በሽታ፣ ስነ ልቦና በሽታ ሁሉ ጭኖበት የሚሄድ ነው። ሀገሪቱ ሰላም እንዳልሆነች፣ ምን ኑሮ አለን፣ ምን ምን ምናምን ብሎ ቀውጦት ያቺ በሽተኛ ሴት ምናልባትም በሰማችው ነገር የባሰ ውስጧ ሁሉ እንትን ብሎ ታክሞ ሳይሆን የባሰ አለ ብላ ይሄን በሽታዋን በአጠቃላይ እንደገና የሚያባብስ የሆነ የስነ ልቦና ሁሉ ጫና ይዛ የምትሄድበት የሆነ ዶክተር ነኝ፣ ባንክ ቤት ትልቅ የሆነ ባንክ ቤት እየመሩ ያሉ፣ ነገር ግን እዛ ቁጭ ብላቸው ስታወራቸው የሚያወሩህ ነገር በሙሉ ኢትዮጵያን የማይወክል፣ ከኢትዮጵያ ተጨባጭ እንትን የራቀ፣ የራሳቸው ፖለቲካ ከሆነ angle ወይ አማራ ወይ ኦሮሞ ወይ ምናምን የሆነ ነገር ውስጥ ተወትፈው በዛች ውስጥ ብቻ ኢትዮጵያን በጠንጋራ አይናቸው እያዩ ኢትዮጵያን ለመበጥበጥ ብቻ፣ ኢትዮጵያ ሁሌ የሆነ hope ያላት ተስፋ ያላት ሀገር እንዳልሆነች ለማድረግ፣ ምንም አይነት ሌላው ቀርቶ መንገድ ላይ ያለ አንድ ጎብኚ ደስ ያለውን አበባ አይቶ እንዴት ደስ ይላል ሲባል ምን ዋጋ አለው ብሎ የሚጀምር ማለት ነው። ለራሱ በጣም አሪፍ ኑሮ እየኖረ፣ እኔ አንዳንዶቹ አጋጥመውኛል። በጣም ከሚደንቁኝ ከሆኑት እዛው ቁጭ ብሎ ካንተ ጋራ እንትኖቹ ገቡ ይላል። እዛ ደውሎ እንዴት ነው መኪኖቹ ገቡ፣ እንዴት ነው ኮንቴነሩ ገባ ምናምን እያለ ያወራል። ስትሰማው ማለት ነጋዴ ነው፣ ውጭ ገንዘብ ይልካል፣ ገንዘብ ያመጣል ማለት ነው። እንግዲህ ጥሩ ኑሮ ነው እየኖረ ያለው ማለት ነው። ግን ትንሽ አብረው ወይ ስትዋኝ ወይ አብረው የሆነ ቦታ ቁጭ ብለህ ግን ሲያወራ ምን ይልሃል? ምን ሀገር አለን ይልሃል። ከዚች እኮ እዚች መሄድ አይቻልም። እና እንዴት ነው መኪና ታዲያ የሚገባው? እንዴት ነው ታዲያ ይህን ንግድ የምታሳልጠው? እንዴት ነው ይህን ያህል ህንፃዎች እንዴት ኖሩ? ይህን ያህል ምግብ ቤቶች ከፍተህ ሁሉ የጥሬ ስጋ ምናምን መሸጫ እንዴት አመረትክ ምናምን ስትለው ምንም መልስ የለውም። ስለዚህ ኢትዮጵያን ሁልጊዜ ጨለምተኛ እንደሆነ ተስፋ የሌላት ሀገር አስመስሎ እየሳሉ መሄድ በጣም ነውር ነው። ይሄንን በ fact ብቻ የተወሰኑ ነገሮችን እያነሳን እንዲህ አይነት ችግር አለ፣ ይሄን ችግር ከዚህ ከዚህ ብሎ ተንትኖ በስነ ስርዓቱ የአማራ ችግር አለ፣ ምን ምን አምጣው፣ ችግሩን አምጣ፣ መጀመሪያ አስቀምጠው ችግሩን በትክክል። ዝም ብለህ እንደዚሁ ይሄ ዘር ምናምን ኦሮሞ እንደ ምናምን ብለው ከመጮህ ምንድነው እስኪ የተበደልከው ምንድን ነው? አምጣው፣ ነጥብ በነጥብ እናውራው እና ይሄን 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 ተደረገ በቃ በነጥብ። ስለዚህ ይሄ ነገር እንዴት ነው የሚፈታው? ቁጭ ብለህ ማውራት ይቻላል እንጂ ዝም ብሎ በደፈናው ግን አሁን ወይ እንደዚህ እኮ ያልተበደለ እንትን ሁሉም ደግሞ ተበደልኩ ይላል። አንድም አልተበደልኩም የሚል በኢትዮጵያ ውስጥ ልታገኝ አትችልም በፍጹም። ሁሉም የራሱ የሆነ ይሸዋል። ስለዚህ በዚህ አይነት መልኩ ለሚኖር ሰው I think እንደነዚህ አንዳንዴ ከውጭ ሆነው ኢትዮጵያን የሚያዩ፣ በደህንነት ውስጥ ገብተው ሁሉ ነገር አይተናል የሚሉ ሰዎች እስኪ የሚሰጡት ሀሳብ ከጠቀመ ብዬ ነው ይሄን ያነሳሁት ዛሬ።
قدرات أيضا في مجال تسوية النزاعات مثل ما يحدث الآن في جنوب السودان، في مجال زيادة الاعتماد
ሌላው የተለያዩ ሀገራት ጋር ለምሳሌ ከሱዳን፣ ሱዳን ውስጥ አሁን ከደቡቡ ጋር እየተፈጸመ ያለው የዳርፉር አሁን ከሀሜቲና ከማነው ስሙ ከማነው አብዱልፈታህ አልቡርሃን ከነዚህ አይነት ችግሮች ውስጥ ጋር በተያያዘም የሆነ አንድ መፍትሄ ማምጣት የሚያስችል ነገር ካለ የሚሄዳቸው አካሄዶች አሉ ይላል።
الغربي على إثيوبيا في مسائل متعلقة مثلا بالحرب ضد الإرهاب، أيضا إخراج
ሌላው ኢትዮጵያ አሁንም የጽንፍ ዙሪያ ላይ የምትሰራው ስራ ከሶማሌ ጋር በተያያዘ አልሸባብን በማስወገድ ረገድ አሁንም የሰላሙ አባል አንዷ ሆና እየሰራች ነው ያለችው። ስለዚህ እስካሁንም ድረስ ከጽንፈኞች ጋር በተያያዘ ያላት አቋም
إثيوبيا من عقدة الدولة الحبيسة، لأن إثيوبيا لم
ሌላው አሁን ላይ ያለው ሌላው ትልቁ ጥረቷ ከእስር ቤት የመውጣትና ከዛ እስረኛ ከሆነች ሀገር ራሷን ለማውጣት በምታስኬደው ሂደት በጣም ትልቅ ጥረት እያደረገች ነው ይላል።
يكن لها وما زال ليس لها منافذ على البحار.
በጣም ብዙ ጥራለች፣ ግን እስካሁኗ ሰዓት ድረስ እስረኛ ሆና እኔ ግብፃዊ ሆኖ በዚህ ደረጃ የት ሆኖም እንደሚያወራ አላውቅም። እዚህ የሆነ እርግጠኛ ነኝ ግብፅ ሆኖ ካወራ ይሄ ይታሰራል። እና ለመውጣት እንግዲህ አስቡት፣ ያኛው ሰውዬ የናይል ውሃን ተጠቅማ ወደ ባህር እንዳትወጣብን ጥረት እናደርጋለን ይልሃል፣ በ elite ደረጃ ያለው። ይሄ ደግሞ ድሮ ደህንነት የነበረ ሰው ደግሞ አይ ኢትዮጵያ የባህር በር የሌላት እስረኛ ሆና ይህን ያህል ቁጥር ይዛ ዝም ብላ መቀመጥ የምትችል አይደለችም፣ ስለዚህ ጥረት እያደረገች ነው ይላል። በመልካም ያየዋል እሱ።
بالتالي بتسوية النزاع مع إريتريا يمكن لإثيوبيا أن تصل إلى مينائي عصب
ስለዚህ አሁንም ከኤርትራ ጋራ በደንብ በመስማማት በመጣር ብትሄድ የአሰብን ወይም ሌላ ወደብን በሰላማዊ መልኩ የማግኘትና የመደራደር እድል ልታገኝ ትችላለች።
ومصوع، وأعتقد أن دول الخليج العربي أحسنت بالضغط من أجل
አሁንም የዚህ የኸሊጅ ሀገራት እንደ ሳውዲያ፣ ኢማራት፣ ኳታር፣ እነዚህ ሀገሮች፣ ኩዌት፣ ሌሎችም ሀገራቶች እነዚህን ይዛ ጫና የማሳደር ሂደቱን በደንብ እየሄደችበት ነው። እሱን በጣም ምደግፈው ነው ይላል። ይሄ አረቦቹ ተጽዕኖ አሳድረው ለዚህ ነው የአረቦች የኢትዮ ባህር በአረቦች ጫና የሚለውን ርዕስ የሰጠሁት ይሄ ነው።
تسوية هذا الملف.
በዚህ ጉዳይ ላይ የማያዳግም የሆነ መፍትሄ የምታገኝበትን መስመር በአረቦቹ በኩል እየጣረበት ነው ዶክተር አብይ ይላል።
لأن دول الخليج أيضا مستفيد أساسي من تسوية هذا النزاع.
ምክንያቱም ይላል በዚህ ደግሞ የኢትዮጵያ የባህር በር ማግኘትና በዚህ ጉዳይ ላይ ነገሮች መግራራታቸውና ተስዊየት ማለት ጉዳዩን በመልካም መፍታት ለአረቦቹ ራሱ የሚጠቅማቸው ነው የሚሆነው ይላል።
تنشيط ميناء عصب وميناء مصوع.
በተለይ የአሰብን ወደብ በጣም ስራ ላይ ለማስገባት አሁን ካለበት ዝም ብሎ ባዶ ከሚሆን ጥሩ የሆነ የወደብ part ለማድረግ ትልቅ የሆነ እድል ይሆናቸዋል ኢትዮጵያን እዚህ ቦታ ላይ ካሳተፉ ነው።
يصب في صالح دول الخليج.
ይሄ ደግሞ ለኸሊጅ ራሳቸው ለኸሊጆቹ ከዛ ከሚያመጡት እቃ ወደዛ ለሚወስዱት እቃ በጣም ጠቃሚ የሚሆንላቸው ነው የሚሆነው።
يصب في صالح خلق مناخ جيد ومواتي للتجارة والاستثمار.
እናም በዚህ ሂደት ውስጥ የተያያዙትን በአካባቢ ላይ የማልማት የኢንቨስትመንት ስራዎችን ምናምን የኢንቨስትመንት እዛ ያመረቱትን ወደዚህ ይሄ እዚህ ያላቸውን ወደዛ የመውሰጃ መስመሮችን በደንብ የሚያሰፋላቸው ነው የሚሆነው።
هذه الدول التي تستعد من الآن ومن قبل ذلك أيضا لعهد ما بعد النفط. إذن أبي أحمد يمتلك هذه الرؤية الاستراتيجية.
እና በእኔ እምነት ይላል አብይ አሕመድ እንዲህ አይነቱን ሰፊ የሆነ የስትራቴጂ እሳቤዎች ይዞ እየተንቀሳቀሰ ይመስለኛል ይላል።
ولكن أعتقد أن معظم يعني التخوفات تقبع في الداخل الإثيوبي.
አሁንም ግን ይላል የኢትዮጵያ ትልቅ እንቅፋትና ችግሮች ሆነው የሚታዩኝ የውስጡ ችግር ነው ይላል። እስካሁን ድረስ የውስጡ ችግር ገና ያልተፈታ የታመቀ ችግር አለ ይላል።
وليس على مستوى الإقليمي، الداخل الإثيوبي.
ሌላው ቀርቶ ከአካባቢ ጫና የበለጠ ሆኖ የሚታየኝ ውስጥ ያለው ነው ይላል። ልክ ነው። እኛ እርግጠኛ ነኝ በጣም የሚበዘብዘን እኛን እንደ ኢትዮጵያ ህወሓት የሚባል ሰው አለ፣ አካል አለ። መቼም ጦርነት ማይጠግብ ምናልባት አላህ ካለ አሁን ካቆመና ነገሮችን ካልተወ በስተቀረ ሌሎችም አካባቢ እየተፈጠረ ያለው በአማራው በኦሮሚያ ክልል ሸኔ ነኝ ጅኒ ነኝ እያለ የሚነሳው እነዚህ በሙሉ ስርዓት ይዘው ወደ ሀገርነት ተለው በደንብ የመንግስት እንትን ስር ገብተው ወይም ደግሞ መንግስትም በትክክል የሚፈልጓቸውና የሚጠይቋቸውን ነገሮች አውቆ የመፍቻውን መንገድ በትክክል ካልተረዱትና እርስ በርስ አንድ ነገር ተፈጥሮ የሆነች ነገር ውስጥ ካልመጣን በስተቀረ ከባዱ ችግር የውስጡ ነው ይላል። እንደውም ከውጭው የበለጠ የሚከብደው እሱ ነው ይላል።
ممثلا في جماعة الأورومو وهي
ሁሉም ይጠቅሳ ኦሮሞ ምናምን እያለ የሚነሳ በሙሉ
27 مليون نسمة على الأقل، 40% من سكان إثيوبيا.
እነዚህ እንግዲህ አንዳንዶቹ ይላል በተቃዋሚነት መልኩ የያዙትና ዘር ብለው የሚያስነሷቸው ነገሮች 25% የሆኑ ግማሹ 40% የሆነ እንደነዚህ አይነት ሰዎች ሁሉ እየተነሱ ተቃውሞ የሚያደርጉባቸው ሁኔታዎች አሉ። ምንም እንኳን እንደሚለው እሱ ለምሳሌ ህወሓት ይሄን ያህል percent ነው እንበል በኢትዮጵያ እንትን፣ ግን ሁሉም ትግራዮች ይስማማሉ በሱ ጠብ ውስጥ? No። በተለይ አሁን ላይ በፍጹም እኔ የደከማቸው ነው ይመስለኝ፣ ሊደክማቸውም ይገባል። በአማራ ጉዳይ ስነሳ እንደዛው ፋኖ ነኝ ብሎ የተነሳው አካል ይህ ሁሉ አማራ የሚደግፈው ነው? No።
ብዙዎቹ ላይደግፉት ይችላሉ። አንዳንዶቹ የተለየ አካሄድ እንዲሄድ ይፈልጋሉ። አንዳንዶቹ ለዚህም ነው የክፍፍሉን ሂደት የምናየው። እንደዛው በኦሮሚያም ጉዳይ ስንመጣ የሸኔ አይነቱን አካሄድ የሚደግፍ ኦሮሞ ምን ያህል ነው ብትል በጣም፣ ምክንያቱም በኢትዮጵያ መንግስት ውስጥ ተካቶ የሚሰራው ራሱ የኦሮሚያ ህዝብ ቁጥር በጣም ሰፊ ስለሆነ ማለት። ስለዚህ እነዚህ አካሎች ምንም ይብዙም ይነሱም ግን ችግር ካለ ችግራቸው ተፈቶላቸው የችግሩ አፈታት ሂደት ደግሞ ከጦርነት የጸዳ ሆኖ እነሱም በኩል ይሁን በመንግስት በኩል እንዴት ሀገሪቷ ሰላም ታመጣለች የሚለው ላይ በጣም ስራ ይፈልጋል። በጣም ስራ ይፈልጋል። አለበለዛ ይሄን ነገር ቀለል አድርጎ አይቶ ልማት ላይ ውጪ ውጪ ላይ ብቻ ማተኮሩ በቂ አይደለም እያለ ነው። እንደውም የኢትዮጵያ challenge ከውስጧ ነው። ይሄ በጣም መስማማበት ሀሳብ ነው።
60% من الدخل القومي لإثيوبيا، 90% من البن الإثيوبي، ثروات زراعية.
ሌላው የተለያዩ የልማት አካል መሆን የሚገባቸውና የኢትዮጵያ የልማቱ አካል ላይ ሰፊ ድርሻ ያላቸው አካላት በሙሉ በተለይ ይላል። አሁን ኦሮሚያ ላይ ያ ሁሉ ቡና አምርቶ መሀል ላይ ግን ሸኔ መንገድ ላይ እየጠበቀ ችግር የሚፈጥርብህ ከሆነ ምኑ ሰራኸው? ወይም እርሻ አለህ የሆነ ቦታ ላይ፣ ያንን እርሻ ላይ መጥቶ የሆነ ነገር እንደፈለገ የሚፈርድበት ከሆነ ምን ታደርገዋል? ወይም መስመር ላይ ጠብቆ ያገተ የሆነ ነገር የሚቀበልህ ከሆነ አሁን ላይ አልሐምዱሊላህ እየቀለለ ይሄ ነገር እያነሰ እያነሰ ሄዶ አልሐምዱሊላህ ጥሩ ሁኔታ ላይ ቢሆንም የበለጠ ኢንሻአላህ አላህ ሙሉ በሙሉ ሰላም ያደርግልን። ግን በዚህ ደግሞ በሰሜኑ በኩል ደግሞ the same አይነት issue እየተፈጠረ ነው። ስለዚህ ይህን የሰሜኑንም ጎጃም ላይ የምንወደውን የጎጃም ጤፍን ዋጋውን ስንት እንዳደረሱት እናውቃለን አይደለም? አዲስ አበባ ላይ ይሄ የአማራው ጦርነት ከተጀመረ ጀምሮ፣ ስለዚህ እንዲህ እያለ ወይም የፋኖ ጦርነት ብለው ይሻላል እና እንዲህ አይነት ነገሮች በሙሉ አገራችንን ወደ ባሰ ወደ ባሰ እንዳይወስዱት የሚያስፈራው የውስጡ ነው ይላል። እንደው
وحيوانية هائلة، لكن هذه الجماعة مهمشة، يعني لا يوجد أي ممثل لها حقيقي.
ስለዚህ በውጭው ላይ ያለው ችግር ምንም ማለት ነው፣ ውስጡን በተለይ በጣም ማከም ከቻሉ ነው የሚለው። እንግዲህ አንድ ግብፃዊ ሲመክረን ምናልባት እሺ ካለን እኔን ራሱ ሞቅ አድርጎኛል ይህ ሰውዬ። ይህን ይመስላል።